እቺ ልጅ የላካት ከዚህ በፊት ሀይሚ የሚያስፈራራት ሰውዬ ነው። በቃ አለቀ። ሌላ ተከፍሏት ነው የመጣችው። ፊት እንዳሰጣት እሺ፣ ልቀቂኝ። ፊት
በጣም በትክክል ሀሰን፣ በቃ እንደዛ ነው እንጂ ሊሆን የሚችለው ማንም ሰው አፍቃሪ ነኝ ብሎ የሚመጣ ሰው በዚህ ልክ አይኑን አፍጥጦ ድርቅ ብሎ ሊያወራ አይችልም። በቃ እንደዛ ነው እኔ ሊሆን የሚችለው ብዬ ነው የማስበው። የእውነቴን ነው family። ካለበለዚያ ምን ሊሆን ይችላል? እንደዚህ ይሄ እኮ ከሴት ልጅ ባህሪ የማይጠበቅ አይነት ነገር ነው እያሳየችን ያለው። በቃ ለመበታተን ካልመጣች በስተቀር ሀይሚና ብሩክን ማንም አፍቃሪ ነኝ ማንም መሬት ተነስቶ እንደዚህ አይነት react አያሳይም። በቃ እኔ እንደዛ ብዬ ነው የማስበው። ደግሞም ጠላታቸውም ቢሆን ያ ሰውዬ ሊያጠቃቸው የሚችል አጠገባቸው ባለ ሰው ነው እንጂ ሌላ በማይታወቅ ሰው ጭራሽ ሊያጠቃቸው አይችልም። በቃ እኔ እንደዛ ብዬ ነው የማስበው እና በጣም ልክ ነህ ሀሰን፣ የእውነቴን ነው። ይቺ ልጅ ተከፍሏት ካልመጣች በስተቀር በምንም ታምር በምንም ምክንያት እንደዚህ ሴት ልጅ የማታደርገውን ነገር ከሴት ልጅ ባህሪ የወጣ ስነ ስርዓት እኔ እንጃ፣ እኔ ማንም ሰው ጋር አይቼ አላቅም ሴት ልጅ እንደዚህ ስትረክስና የእውነቴን ነው። እኔ እንደዛ ነው የማስበው። ብር ሰው አይደለም እንደዚህ ሌላም ነገር ያስደርጋል። እውነቴን ነው የምነግራችሁ። ይቺ ደግሞ በቃ ሴትነቷን ጥላ በቃ እኔ እንጃ ስለዚህ ልጅ ማውራትም ራሱ አልፈልግም። እውነት ለመናገር ማውራት እንኳን እስቲል ያስጠላል ለራሱ። ምን ብላችሁ ታወራላችሁ አሁን ስለዚህ ልጅ? ባህሪዋ ብትሉ ንግግሯ ብትሉ ከሴት ልጅ የማይጠበቅ የሆነ የበሸቀጠ ቃል ነው የምታወራው። እኔ ይቅርታ አድርጉልኝ ለዛሬው ለምናገረው ንግግር በጣም sorry፣ የእውነቴን ነው sorry። እናንተን disrespect ለማድረግ ፈልጌ አይደለም። በቃ የሆነ የሚደብር ነገር ነው የምታሳየን እና እኔ ባላያት ብዬ ነበረ። ነገር ግን ዛሬም ይዘዋት መጥተዋል። ይቺ ልጅ ወደ ጎን አድርገው የራሳቸውን ህይወት ካልመሩ ነገ ከነገ ወዲያ ታያላችሁ፣ የማይወጡት ችግር ውስጥ ነው የሚገቡት። የማይወጡት ችግር ውስጥ ነው የሚገቡት፣ ብሩክም ሀይሚም ማለት ነው። ይሄን ነገር እስቡበት። በተደጋጋሚ እየተናገርኩኝ ነበረ። ከዛሬ ነገ የሚመጣው ነገር አይታወቅም። ነገ ምን ይዛ እንደምትመጣ፣ ነገ ማን እንደሚመጣ ወደ መሀላቸው አይታወቅም። ይቺ ልጅ ለመለያየት ነው እናንተ ነው የመጣች። ለምንድን ይህን ነገር አትረዱም እንዴ? በቃ እሷን ተዋትና ከህይወታችሁ አስወጡና በቃ የራሳችሁን የሆነ ህይወት ለመኖር ሞክሩ። ብሩክም ሀይሚም ታረቁ። ምን ችግር አለው ብትታረቁ እንዴ? ጥፋት እኮ ሁሉም ሰው ያጠፋል እኮ። ማንም ሰው ፍጹም የለም። ማንም ሰው ፍጹም የለም። እስኪ ፍጹም ነኝ ብላችሁ የምታስቡ ከሆነ comment ላይ ለራሱ እስቲ እኔ ፍጹም ነኝ ብላችሁ ጻፉ። ማንም ሰው በዚህች ዓለም ላይ ፍጹም የለም። እንዴ ለምንድን እንደዚህ ይህን ያክል ደረጃ እስከምትደራረሱ ድረስ ብሩክም ሀይሚም እንዴት አይቆጫችሁም እስካሁን ድረስ እንዴ? ቀስ እየተባለ እኮ መለያየትም አለ። መለያየት ተለያይቶ መቅረትም እኮ አለ። እንዴ እኛ ከዛሬ ነገ አንዱ ናችሁ በአንድ ሀሳብ ፍቅር ናችሁ ትመጣላችሁ ብለን ስናስብ የባሰ አይነት እንትን አዘቅት ውስጥ እኮ ነው እየገባችሁ ያላችሁት። እየታወቃችሁ አይደለም። የእውነቴን ነው፣ እየታወቃችሁ አይደለም። ይሄን ነገር በደንብ ብታስቡበት ደስ ይለኛል። እንደ ሀሳብ የእውነቴን ነው፣ እንደ ሀሳብ በደንብ ስቡበት። ብሩክም ሀይሚም ነገ ላይ የምትቆጩበትን ነገር ባታደርጉ ጥሩ ነው ብዬ አስባለሁ። አንድ ሆኑና የሚመጣባችሁን ነገር አብራችሁ ብትጋፈጡ የተሻለ ነው። ማንም ሰው በመሸሽ የሚመጣበትን ነገር በመሸሽ የትም ሊደርስ አይችልም። የትም ሊደርስ አይችልም። ፊት ለፊት በመጋፈጥ ነው ሁሉን ነገር መፍታት የምትችሉት። ስለዚህ አንድ ስትሆኑ ጥንካሬያችሁ ይታያል። አንድ ስትሆኑ በፍቅራችሁን ታውጃላችሁ። አንድ ስትሆኑ በፍቅራችሁ ሰውን ማሸነፍ ትችላላችሁ እንጂ ላይ የምናውቃችሁ ሰዎች በተለያየ ቤት እየመጣችሁ ብቻ ያስጠላል፣ ደስ አይልም። ይህን ነገር ብታስተካክሉት ደስ ይለኛል። ከዚህ በላይ ባትሄዱ፣ እኛም የእናንተን አንድ መሆን ምንናፍቅ፣ አንድ ሁናችሁ ለማየት ምንናፍቀውን ያክል እናንተ የምትናፍቁት አይመስለኝም። በዚህን ሰዓት የእውነቴን ነው የምነግራችሁ፣ የምትናፍቁት አይመስለኝም። ብሩክም ሀይሚም ይህን ቪዲዮ እንደምትመለከቱት እርግጠኛ ነኝ ታዩታላችሁ ብዬ አስባለሁ። እና እባካችሁ አንድ ለመሆን ሞክሩ። አንድነታችሁ ነው የእናንተ ውበት። ብታደርጉ እኮ ምንም ችግር የለውም። እናንተ ላይ አንዲት ቅንጣት የሚቀነስ ነገር የለውም። እና አንዳችሁ ይቅርታ ጠይቁና ወደ በፊት ማንነታችሁ ተመለሱ።
የእያንዳንዳችሁ ከፍያችሁ ከኛ ህይወት ውጡ።
ኧረ እባክሽ የምርሽን ነው?
ከቻላችሁ ማለት ነው። እንኳን አንተ ለእኔ ልትከፍለኝ እኔ ከፍዬክ ከብሩክም ከኔ ብትወጡ ደስ ይለኛል።
እዚህ ላይ እየተናገረችው ያለው ነገር ከኋላ የሆነ ነገር እንዳለ ያስታውቃል። ለምን እንደሆነ ታውቃላችሁ? ሀይሚ ማሂም ስለ እሷ ማንነት ጠንቅቀው ያውቃሉ፣ ጠንቅቀው ያውቃሉ። ሀሰንም ቢሆን ብሩክም ቢሆን ስለ እሷ ማንነት እርግጠኛ ሆኜ የምነግራችሁ ጠንቅቀው ያውቃሉ። እቺ ልጅ ማናት ቢባሉ እንደዚህ እንደዚህ አይነት ሰው ነች ማለት ይችላል። እና ይህን ያክል confidence፣ ይህን ያክል የት ልታመጭ ነው? እሺ ክፈይኝና ልውጣ ከህይወትሽ ቢል ምን የት አባሽ አምጥተሽ ልከፊው ነው?
የትም አምጠሽ አትከፊም። የሆነ ነገር ተማምነሽ የሆነ ነገር ከጀርባሽ እንዳለ ያስታውቃል። ሲጀመር ሴት ልጅ በተፈጥሯ እንደዚህ አይነት እንትን ሊኖራት አይችልም። የእውነቴን ነው የምነግራችሁ። በቃ የሆነ ተልእኮ ከሌላት በስተቀር እንደዚህ አይነት አይን ያወጣ ተግባር ልታደርግ አትችልም፣ ልታደርግ አትችልም። ጭራሽ ሚዲያ ላይ ወጣ እንደዚህ ልትናገር አትችልም። እኛ የምናውቃቸው በእንደዚህ አይነት ጉዳይ የፈመሱ በጣም ብዙ ሰዎች አሉ። ነገር ግን በእንደዚህ በተደጋጋሚ እየመጡ አይደለም የሚፈምሱት። አንድ ጊዜ በተናገሩት አማርኛ ሊፈምሱ የሚችሉት። እቺ ልጅ ለመፈመስ ነው የመጣችው ብለን ካሰብን ለራሱ ማለት ነው እንደዚህ በዚህ መንገድ አይደለም ልፈምስ የሚገባው የነበር። እስቡት family፣ እቺ ልጅ የሆነ ነገር ከጀርባዋ ስላለ ነው እንደዚህ በ confidence እያወራች ያለችው እንጂ ሌላ ምንም ነገር ሊኖር አይችልም። እባካችሁ ብሩክም ሀይሚም ከዚህ ልጅ መራቅ አለባችሁ። ከዚህ ልጅ ጋር የምትተያዩ ከሆነ ከነገ ዛሬ የሚፈጠረው ነገር ስለማይታወቅ ራሳችሁን አደጋ ላይ ነው የምጥሉት። ራሳችሁን አደጋ ላይ ነው የምጥሉት። ይሄው እየተናገርኩ ነው። ራሳችሁን አደጋ ላይ ነው የምጥሉት። የእውነቴን ነው የምነግራችሁ። ሃይሚ ብሩክና አንቺ አንድ ባለመሆናችሁ ያንቺን መጎዳት እያፋጠንሽ ነው ያለሽው። ራስሽን በራስሽ እየወጋሽ ነው ያለሽው። አልገባሽም እንጂ የእውነቴን ነው የምነግርሽ። ብሩኬ ከጎንሽ ቢሆን የተሻለ ነው። በዚህ ሰዓት አልሄደም እኮ፣ አንቺም ሂድ ብለሽው እኮ አልሄደልሽም አይደለ? ካልሄደልሽ ስለዚህ ብሩክም በቃ ብሩክ ጋር እንደምንም ብለሽ አብረሽ መሆን ነው ያለብሽ። እኔ እንደዛ ብዬ ነው የማስበው። ከሱ ጋር ከሆንሽ ምንም ነገር ሊያጠቃሽ አይችልም። አሁን ግን ብቻሽን ያለሽው፣ ማወቅ ያለብሽ ነገር ብቻሽን ያለሽው። አንቺ የሆነ ነገር ብትሆኚ ከሆነ ነገር ከሆንሽ በኋላ ነው ብሩክም ሊደርስ የሚችል፣ ሀሰንም something ሁሉም ሰው ሊደርስ የሚችልልሽ በቃ የሆነ ነገር ከሆንሽ በኋላ ነው። ስለዚህ እንደዛ ከመሆኑ በፊት ያለሽን አማራጭ ተጠቀሚበት። የእውነቴን ነው፣ ያለሽን አማራጭ ተጠቀሚበት። እጄን ብጄ በሎት እንዳትይ፣ ራስሽን ራስሽ ላይ እየጠነሰስሽ ነው ያለሽው። እቺ ልጅ ጋር የምትገናኙ፣ ብሩክም እቺ ልጅ ጋር የምትገኝ ከሆነ ወንድ ነኝ ብለህ አንተም ልትዘናጋ ትችላለህ፣ ምንም አይደርስብኝም ብለህ። ነገር ግን የሚመጣው ነገር በጣም አስከፊ ነው የሚሆነው። በዚህ እንደዚህ ከመሆኑ በፊት ያለውን ነገር ብትፈቱት የተሻለ ነው ብዬ አስባለሁ። እንደ ሀሳብ የእውነቴን ነው የምነግራችሁ። ይህን ነገር ከዋዛ እንዳትቆጥሩት፣ እንዳትቆጥሩት፣ ከልቤ ነው የምነግራችሁ። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ፣ ዛሬም ተመልሼ ሰዓትና ጊዜን ጠብቄ ከች ብዬላችኋለሁ። የኔ እንቁና ጣፋጭ ቸኮሌት family፣ ቸኮሌት family፣ ይሄን ቪዲዮ እየተመለከታችሁ subscribe እና like ያላደረጋችሁ እስካሁን ድረስ like አድርጉ፣ subscribe አድርጉ። ምን ችግር አለው? እኔ ወንድማችሁ እናንተ like እና subscribe ስላደረጋችሁኝ ብቻ ባድግ ምን ችግር አለው? እባካችሁ እባካችሁ subscribe አድርጉ። ቀጥታ ዛሬ በሀሰን ቤት post የተደረገ ቪዲዮ አለ፣ እሱ እንመለከታለን። እሱ ላይ ሀሳብ አስተያየታችንን እንሰጣለን። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ በመጻፍ ቀጥታ ወደ ቪዲዮ።
ብሩክ እወድሃለሁ፣ ከአንተ ጋር መሆን ፈልጋለሁ ምናምን የሚለውን ነገር እንድታቆም ነው የምፈልገው። ጠርቻታለሁ እና ስትመጣ በቃ እናገራታለሁ። አብራችሁን ቆዩ ቤተሰቦቼ። ብሩክንም በነገራችን ላይ ብሩክንም ጠርቼዋለሁ። እሱንም የጠራሁት ከዚህ
መጀመሪያ በማሂ፣ ሲቀጥል በብሩክ፣ ከዛ ሃይሚ፣ ቀጣይ ደግሞ ሀሰን። ገባችሁ? በአራት ሰው account መጣች ይቺ ልጅ። ማን ነው ይህን ያክል ለምንድን ሲጀመር how እኔ ያልገባኝ ነገር ይሄ ነው። በአራት account፣ በአራት ሰው account ነው የመጣችሁ። ለራስ አሁን ለዚች ልጅ ቦታ እየሰጧት ነው። የመጨረሻ የሌላትን የማይገባትን ምንም በማያገባቸው የገቡ አሁን አደረሷት አራት account ላይ። እኔ አልገባኝም፣ ለ content ይሁን አልገባኝም፣ ግን በአራት ሰው account መምጣት ያለባት አይመስለኝም። እንደ ሀሳብ እናንተም ያስተዋላችሁት አይመስለኝም አራት ሰው account ላይ መምጣቷን ማለት ነው። ሲቀጥል እቺ ልጅ በቃ ከዚህ በላይ መምጣት ያለባት ብዬ አላስብም። በቃ ስነግራችሁ ከዚህ በላይ መምጣት አለባት ብዬ አላስብም። ምክንያቱም ጠይቁ፣ እቺ ልጅ የሆነ ነገር ይኖራታል ብዬ አስባለሁ። በቃ የሆነ የተማመነችበት ይኖራታል እንጂ በሴት ልጅ እንደዚህ ክብሯን ዝቅ አታደርግም። ማንም ሴት ልጅ የፈለገች ስድም ትሁን አጉል ጸባይ ያላትም ልጅ ትሁን በዚህ ልክ ጭራሽ ሙስሊም ሆና፣ ሙስሊም የሆናችሁ እህት ወንድሞቼ ደግሞ ታውቁታላችሁ። በሙስሊም ያለውን ክብር ስነ ስርዓት ታውቁታላችሁ። ሁሉን ነገር ምን አይነት ስነ ስርዓት እንዳላችሁ። ልጅ ከዛ ሁሉ ነገር አፈንግጣ ነው የወጣችሁ። አፈንግጣ ስትወጣ ምን ተማምና ነው እንደዚህ እያወራች ያለችው ብላችሁ ማሰብ አለባችሁ። እነ ብሩክ ከመጡበት story አንጻር፣ እነ ብሩክ ካሳለፉት ነገር አንጻር ስታስቡት እንግዲህ ምን እንደሚወስዳችሁ ምንም ጥርጥር የለውም።
በቃ የሆነ ነገር ከጀርባዋ ሰው እንዳለ ነው የሚሰማኝ እንደዛ ነው። እስኪ እንግዲህ ትንሽ ቆይተን አዲስ ነገር ካለ እንመለከታለን።
አንደኛ ነገር ጠርቼዋለሁ፣ እየመጣ ነው። ሲመጣ ከሱ አፍ መስማት የምትፈልጊ ከሆነ እሱ ማየት አይፈልግም፣ እንድቀርቢው አይፈልግም፣ እንድታስፈራሪው እና በሱ ጉዳይ ቪዲዮ ምናምን እንድትሰሪ አይፈልግም።
ይፈልጋል። እራሱ ፈልጎ አብሮኝ ይሆናል። እሱን ጠብቅ። በቅርቡ።
ለምንድን ነው የሚሆነው? እሱ
ይሆናል አልኩህ እኮ።
ማሂ ነበረች ልታስታርቅ የምትችለው። ማሂም የመጣባትን ጣጣ እያየችው ነው። እሷ ጋር ሰጣ ገባ ውስጥ ገብታለች። ስለዚህ እሷም ሌላ አይነት እንትን ውስጥ ገብታለች። በቃ ያቺ ልጅ አለች። ስለዚህ ችኗል እሳቢዋም ገብቷችኋል። Mind ኣቸውን እየተቆጣጠረችው ነው ይቺ ልጅ በቃ በመሀላቸው ገብታ ማለት ነው። So ነገር ባደረ ቁጥር ደግሞ እየተረሳ የሆነ እየታሸገ ነው የሚሄደው። የሆነ ቤት እያሸጋችሁ እንደመሄድ እስቡት ይህን ነገር የእውነቴን ነው የምነግራችሁ። ይቺ ልጅ እየተሳካላት ነው አላማዋ፣ እየተሳካላት ነው አላማዋ። ይሃም ልጅ ደግሞ እየተሳካለት ነው። ይሃም ልጅ ማን እንደሆነ ታውቃላችሁ? የሃይሚ ሲያስፈራራት ሃይሚን ሲያስፈራራት የነበረው ሰውዬ ማለት የእውነቴን ነው የምነግራችሁ። ሃይሚን ሲያስፈራራት የነበረው ሰውዬ እየተሳካለት ነው። ምክንያቱም እሱን የላካት ብዬ አስባለሁ አሁን ላይ እንኳን ማለት ምክንያቱም ደግሞ ልንገራችሁ ከዚህ በፊት እንዳታገኘው ምናምን እያለ ነበር ሲዝትባት የነበረው። ቢያንስ እንኳን እቺ ልጅ ከመምጣቷ በፊት ይገናኙና ይጣሉ ነበር፣ ሲጣሉና ነበር። አሁን ላይ ግን ተገናኝተው እንኳን የሚጣሉበት ምክንያት የላቸውም። በቃ እንደዛ ነው ሀሳቧ። ይቺ ልጅ አሁን በቃ ምንም ሆነ ምንም የዛን አይነት ልጅ ነው ባህሪዋ። በቃ ያቺ ይሃ ወንድ ሆነች ሴት ሆነች እንጂ ብሩኬ እኔ ይሆናል በግድ ነው እያለች ያለችው ይችም ልጅ ማለት ነውና ለመለያየት በጣም በቃ እኔ እንጃ እኔ ብሩክና ሀይሚ መቼ እንደሚታረቁ family እኔ አላቅም። በጣም ናፍቆኛል፣ እውነት ለመናገር የሚታረቁበት ቀን በጣም ናፍቆኛል። በጣም የሰለቸኝ ሁሉ እነዚህን ማየት ማለት ነውና ሰላም ሆናችሁ የምትመጡበትን ቀን እንግዲህ ፈጣሪ ያስባችሁ። የእውነቴን ነው። እኔ ምንም ልላችሁ አልችልም።
ልክ አይደለም ብዬ ለመናገር የሞከርኩት አንቺ ግን እያሰብሽ ያለሽው አሁንም ሌላ ነገር ነው።
በቃ ይኸውልህ እኔ አንድ ነገር ልንገርህ አይደል?
በግድ እንኳን ልታረጊ ነው። አንቺ ግን እያሰብሽ ያለሽው አሁንም ሌላ ነገር ነው።
በቃ ይኸውልህ እኔ አንድ ነገር ልንገርህ አይደል?
በግድ እንኳን ልታረጊ ነው።
እቺ ልጅ ምንም አይደለም የምትፈልገው አንተን አፍቅራ ምናምን አይደለም።
እሺ አፍቅሮ ካልሆነ ምንድን ነው?
አታርገክሽኝ እንዳለ ምንድን ነው የሚያደርግ?
ሮዚ
እሺ ሂጂ ከዚህ ጋር ዞር በይ ከዚህ ጋር።
ሮዚ ፍቅር እኮ በግድ የሚሆን ነገር አይደለም። ገብቶሻል?
እኮ ካልሆነ ቢያንስ
ራስሽን ደግሞ አንቺ confidence ካለሽ ከማንም ሰው ጋር compare አታደርጊ።
እኔ አልገባኝም። የእውነት ብሩኬ፣ የእውነቴ ነው አልገባኝም። እያደረግከው ያለው ነገር አልገባኝም። ምንድን ነው ይሄን ያክል ትዕግስት እ ሀይሚ ላይ ቢሆን እኮ እስካሁን ድረስ ብዙ ነገር ተነጋግራችሁ ነበር እ አይደለም እንደዚህ አስገድዳ ይቺ አንተ ለማድረግ የራሷ ለማድረግ ይቀርቶ ለምንድን ነው እንደዚህ ፊት የምትሰጠው? ለምንድን ነው ያዘንክላት የምትመስለው እንዴ? በቃ አንድ ሁለት ጊዜ እኮ አናገርካት፣ አየኸው፣ result ኡን እኮ አየኸው አይደለ? ካየኸው ደግሞ ለምንድን ነው እንደዚህ ፊት ሰጠህ? Respect እንደሚያደርግ ሰው ሆነ የምታወራት ለምንድን ነው? ምንድን ነው ሀይሚ ላይ ብቻ ነው እንዴ የምትበረታው? አልገባኝም። የእውነቴን ነው አልገባኝም። በቃ እዚህ በላይ ትዕግስት ያስጠላል። ለምን ጥሩ አይደለም። በቃ ይሄን ያክል ትዕግስት ካለ እኮ ሀይሚ ጋር ትታረቁ ነበር። ይሄን ያክል ትዕግስት ካለ የማዳመጥ የመናገር እንደዚህ ረጋ ብሎ የማውራት ትዕግስት ካለህ ሀይሚ ጋር አውርታችሁ በስነ ስርዓት ትግባቡ ነበር። እንዲህ ለምንድን ልጅ ወደዛ ዞር በይ ምናምን ነገር ብለህ ለምን አታውራት? በቃ አልፈልግሽም ካልካት አልፈልግሽም ነው አይደለ? ማንም ሰው አስገድዶ የራሱ አያደርግም። አንተ ለምንድን ነው እንደዚህ የምትታሸው ያንን ነገር ለማለት? በቃ አልፈልግሽም በላት፣ ሁለተኛ ላይሽ አልፈልግም፣ አለቀ። ከህይወቴ ላይ ውጭልኝ፣ አለቀ። ይሄ እኮ ምንም መወላወል ነገር የለውም። እንዲህ ይሄን ያክል ምን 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 አለብህ አንተስ እንደዚህ እንትን የምትለው እንዲህ? እና ብሩኬ እኔ አልገባኝም ያንተ ነገር፣ የእውነቴን ነው አልገባኝም። በቃ እኛ በሃይሚ ጋር ሲሄድ አፈር ለብሶ አፈር ጎርሶ የሚሄደው እሳት ሆኖ ነው የሚሄደው። እዛ በኋላ እሳት በእሳት ጭድ ጋር ከተገናኘ እሳት ነው የሚፈጥረው፣ ሌላ ምንም ነገር የለውም። እንግዲህ ለምን እንደዚህ ውሃ ሆነ ወደ ሃይሚ አትሄድም? እኔ ያልገባኝ ነገር ይሄ ነው። የእውነቴን ነው family። So የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ አዲስ ነገር እንመለከታለን ብዬ አስባለሁ። እስካሁን ድረስ ተመልክታችሁ subscribe እና like ያላደረጋችሁ ሰዎች ደግሞ እኔ አላቅም እንደናንተ እኔ እንዳድግ አትፈልጉም ማለት ነው። የምሬ ነው። Subscribe አድርጉኝ ከቻላችሁ subscribe፣ ካልቻላችሁ ችግር የለውም። በቃ ተመልከቱ። እኔ ምንም ማለት አልፈልግም። በቃ የሆነ ሰዓት ላይ እናንተ ደስ ስላችሁ ስመቻችሁ ምናምን ታደርጉኛላችሁ ብዬ አስባለሁ። የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሁሉ እመኝላችኋለሁ። የኔ እንቁ ውድና ቸኮሌት family bye።